በእስራኤል አገር የአየር ወለድን ስልጠና ወስጄ ወደ ሀገር ቤት በመመለስ የአየር ወለድ ጦርን በኢትዮጵያ ካቋቋሙ መኮንኖች መካከል በግንባር ቀደምነት ተጠቃሽ ነኝ። በደገሃቡር፣ በባሌ የሶማሌ ጦር በማሳፈርና ለሀገሬ ቀኝ እጅ ሆኜ በመታገል እታወሳለሁ። ድፍን 38 ዓመታት ሀገሬን ኢትዮጵያ በውትድርና በጀግንነት አገልግያለሁ። በ1981 ዓ.ም. ኮሎኔል መንግስቱ ኃይለማርያምን ከስልጣን ለማስወገድ በተደረገው ሙከራ የአስመራውን እንቅስቃሴ በዋነኝነት መርቻለሁ። ሜጀር ጀነራል ደምሴ ቡልቶ እባላለሁ። ውልደቴ በሸዋ ክፍለ ሀገር ይሁን እንጂ የአንደኛና የሁለተኛ ደረጃ ትምህርቴን የተከታተልኩት በአዲስ አበባ ውስጥ ነው። የእኔ ትውልድና ታሪክ የሚጀምረው ይብዛም ይነስም በምዕራባዊው ጦር ኃይል ዘመናዊ የኢትዮጵያን ጦር ለመመስረት አጼ ኃይለ ሥላሴ በወሰዱት እርምጃ ነው። የንጉሠ ነገሥቱ ክቡር ዘበኛ ሦስተኛው እጩ መኮንን በመሆን ጦር ሰራዊቱን ተቀላቀልኩ። ኋላም ክቡር ዘበኛውን ሦስተኛው ዙር ካስመረቃቸው እጩ መኮንኖች አንዱ ለመሆን በቅቻለሁ። አስደሳች ከነበሩት የ3 ዓመት የካድሬነት ቆይታዬ በኋላ ከሌሎች ጋር በጥድፊያ ወደ ዩኤስኤስ ራድፎርድ የዩናይትድ ስቴትስ የባህር ኃይል እንዲሄድ ተደረገ። ከዚያም ጥድፍድፍ ባለ ሁኔታ ወደ ኮሪያ ልሳነ ምድር ተመልሰን ተላክን። በወቅቱ የኮሪያ ጦርነት እየተካሄደ በነበረበት ወቅት ስለነበር በጦርነቱ የምዕራባውያንን ኃይሎች እስከ ማስደመም የደረሱ አምስት ተከታታይ ሻለቃ ጦሮችን ዘምተው በተባበሩት መንግስታት ድርጅት ኃይሎች ውስጥም እንዲዋጉ በመደረጉ የእኛም ጉዞ ዓላማው አንዱ በወቅቱ የተፈጠረው ዓለም አቀፋዊ ሁኔታ ነበር። በወቅቱ ሀገራችንን ወክሎ ሰላምን ለማስከበር ወደ ደቡብ ኮሪያ ከዘመተው የሁለተኛው ሻለቃ ጦር ውስጥም እኔም የዚሁ ስብስብ አንድ አካል ነበርኩ። ከ30 ዓመታት በላይ በቆየው የውትድርና አገልግሎቴ ከተሳተፍኩባቸው ስፍር ቁጥር የሌላቸው ጦርነቶች ውስጥም የኮሪያ ጦርነት የመጀመሪያው ጦርነት ለመሆን የበቃ ነበር። እንደ ግለ ታሪክም ለእኔ ጥሩ ልምድ አገኘሁበት የምለው ነበር። የጦር ሜዳ ልምዴና የጦር ትምህርት እውቀቴ ይህ ብቻ አይደለም። የመጀመሪያ ተወርዋሪ የአየር ወለድ ሻለቃ ጦር ሲቋቋም ወደ ሀገር እስራኤል ተልከው ከሰለጠኑት አባላት መካከል አንዱ ነበርኩ። የ1956ቱን የሶማሊያ ወረራ ኦጋዴንን ባጠቃበት ወቅትም ይህንን የአየር ወለድ ሻለቃ የሀገርን ዳር ድንበር ለማስከበር ትልቁን ድርሻ ሲወስድ እኔ የኮማንዶው አካል ነበርኩ። በቀዳማዊ ኃይለ ሥላሴ ጦር አካዳሚ ከአስተማሪነት እስከ ዳይሬክተርነት ባሉ ትልልቅ ኃላፊነቶችም አገልግያለሁ። በቀጣይ የሁለተኛው ዋሊያ ክፍለ ጦርና የአንደኛው አብዮታዊ ሰራዊት አዛዥ ሆንኩኝ። በተጨማሪም በሰሜኑ ግንባር የሁለተኛው አብዮታዊ ሰራዊት አዛዥ፣ የመከላከያ ሚኒስትር ዘመቻ መኮንን ሁኜ በማገልገል በሀገሪቱ የጦር ሰራዊት ውስጥም ከፍተኛ የሆኑ የስልጣን እርከኖችን በመምራት ብቃቴን አስመስክሬያለሁ። ኮሎኔል መንግስቱ ኃይለማርያም በሰሜኑ የኢትዮጵያ ክፍል የነበረው ጦርነት ለማስቆም ወሳኝ የፖሊሲ ለውጦችን ማድረጋቸው ቸል በማለት የምናውቀው ሙያዊ ምክሮቻችንን ሁሉ ባለመቀበል ሀገሪቱ ለገጠማት ውስጣዊ ችግሮች ፖለቲካዊ መፍትሄ ለመፈለግ ፈቃደኛ ባለመሆናቸው ሦስት ከፍተኛ መኮንኖች በድፍረት ስርዓቱን በግልበጣ ለመለወጥ አሴርን። ከኔ ሌላ በሴራው ውስጥ የነበሩ መኮንኖች የኢፌድሪ ጠቅላይ ኢታማዦር ሹም ሜጀር ጄኔራል መርዕድ ንጉሴ፣ የኢንዱስትሪ ሚኒስትርና የአየር ኃይል አዛዥ የነበሩት ሜጀር ጄኔራል ፈንታ በላይ ናቸው። ከ200,000 በላይ የያዘው የጠንካራው ሁለተኛው አብዮታዊ ጦር ኃይል አዛዥ ነበርኩ። በየፊናችን ብዙዎቹን አሳምነን በመፈንቅለ መንግስቱ እንዲቀላቀሉና በግንቦት 8 1981 መፈንቅለ መንግስት በመንግስቱ ኃይለ ማርያም ላይ እንዲሞከር አደረግን። አዲስ አበባ ያሉ የጦር መሪዎች እርምጃ ሳይጀምሩ ቀደም ብዬ በመጀመር በታሰበው የአፈጻጸም ዕቅድ መሠረትም አስመራ የነበረው በእኔ የሚመራው መፈንቅለ መንግሥት ፈጻሚው ሥራውን እንዲጀምር ወደ ማስፈጸሙ ገብቶ ነበር። መንግሥቱ ኃይለ ማርያም ከሥልጣን መውረዱን በአስመራ ሬዲዮ እንዲህ በማለት አስጀምረን ነበር። ለመላው የኢትዮጵያ ጦር ኃይሎችና የፖሊስ ሰራዊት አባላቶች በሙሉ ሀገራችንና ሕዝባችንን ማለቂያ በሌለው ጦርነት ውስጥ እንድንዘፈቅ ያደረገውና ለብዙ ሺህ ዜጎችን ሕይወት አላግባብ መጥፋት ምክንያት የሆነው በመንግስቱ ኃይለማርያም የሚመራው የደርግ መንግስት ለአንዴና ለመጨረሻ ጊዜ ከስልጣን የተወገደ በመሆኑ ሰራዊቱ የዚህ ለውጥ ተጠቃሚ እንዲሆንና የተገኘውን ከፍተኛ ድል በመጠበቅ አዲስ ከተቋቋመው መንግስት ጎን እንዲቆም፣ በተቃራኒ ወገን ለቆማችሁ ለሕዝባዊ ግንባር ሓርነት ኤርትራ፣ ለሕዝባዊ ወያኔ ሓርነት ትግራይ አባላቶችና መሪዎች የጠላትህን ጠላት ወዳጅህ ስለሆነ አምባገነኑን የደርግ ስርዓት ለማስወገድ የጀመርነውን እንቅስቃሴ በመደገፍ ከጎናችን እንድትቆሙና በሀገራችን ሰላም ለማምጣት በሚደረገው ጥረት ላይ የበኩላችሁ አስተዋጽኦ እንድታበረክቱ ጥሪያችን በሁለተኛው አብዮታዊ ሰራዊት ስም እናስተላልፋለን ይል ነበር። ግንቦት 8 ቀን ለምን አባቱ ብዬ ወደ ቤተሰቦቼም ጥቂት ጠባቂዎች ላኩኝ። ሁለቱንም አጃቢዎችን፣ ሁለት ደግሞ ያን ጊዜ የኔ ምክትል የነበሩት ጀነራል ሁሴን አጃቢዎች ነበሩ። በእኔ እምነት ፍንቀላው ይሳካል፣ መንግስቱም አብቅቶለታል። በዚህ ሁሉ ግርግር የተለያዩ ሰዎች ወደ ቤቴ ሊሄዱ ይችላሉ ብዬ ገምቻለሁ። በዚህ ላይ በሰፈራችን ብዙ ሽማምንቶች አሉ። ከእኛ ቤት አለፍ ብሎ የጠቅላይ ሚኒስትሩ ፍቅረ ስላሴ ወግደረስ ቤት አለ። በጀርባ በኩልም ሌላኛው የደርግ አባሎች አሉ እና አጃቢዎቼ ለተወሰነ ከለላ ለቤተሰቤ ይሰጣሉ ብዬ ነበር። ምሽት 4 ሰዓት ገደማ የኢትዮጵያ ቴሌቪዥን በጥቂት ሰዓታቶች ውስጥም የማስተላልፈው ሰበር ዜና አለኝ አለ። ዜና አንባቢው መጣና በጥቂት ጀነራሎች መፈንቅለ መንግስት ተሞክሮ መክሸፉን ተናገረ። የጀነራል መርዕድና የጀነራል አማሃ ከዚህ ዓለም በሞት መለየት አረዳ። በዋና ከተማዋ አዲስ አበባ የታቀደው የመፈንቅለ መንግስት ግልበጣ ሳይሳካ ቢቀርም እኔ ግን የኢትዮጵያ ሁለተኛው ትልቅ ከተማ የሆነችው አስመራ ላይ የግል ጥረቴ ቀጥዬ ነበር። የአምባገነን ስርዓቱን እንዲያበቃና ሕዝብን የሚወክል መንግስት እንዲመሰረት ለ3 ቀናት ያህል ሳላቋርጥ ጥሪዬን አስተላለፍኩኝ። ግንቦት 8 ቀን ማክሰኞ ምሽት በቴሌቪዥን መክሸፉ ተገልጦ እንኳ በአስመራ ራዲዮ የመንግስቱ ኃይለማርያም የ15 ዓመታት አምባገነንነት አገዛዝ ማክተሙን ነበር የሚያወራው። ከሻዕቢያ ጋር ለ15 ቀናት የተኩስ አቁም ስምምነት ተደርሶ አምባገነኑን መንግስት የሚጠበቀውን የቤተ መንግስቱን ጥበቃ ለመጨፍለቅ ወታደሮቼን ወደ ዋና ከተማዋ ለመላክም ዝግጅት እያደረግኩም ነበር። ይህ መቼም እጅግ ድፍረት የተሞላበት ሐሳብ ነው ትሉኝ ይሆናል። ቢሆንም የአቅሜን ማበረከት እንደሚገባኝ በማመኔ ጠንካራ መስዋዕትነትን ለመክፈል ከራሴ ጋር ቁርጥ ሐሳብ ወሰንኩኝ። ግን እየቆየ ይህንን ማሳካቱ የማይቻል መስሎ ታየኝ። ሀገር ጥሎ ለመውጣትና ራሴን ለማዳን በአስመራ አየር ኃይል ጣቢያ በእኔ ቁጥጥር ስር የነበሩት ብዙ አውሮፕላኖች ውስጥ በአንዱ ገብቼ መትረፍ ብችልም እኔ ግን እስከ መጨረሻው ድረስ መታገልን ነበር የመረጥኩት። ረቡዕ ማታ መንግስቱ ኃይለማርያም ጉብኝታቸው አቋርጠው ተመለሱ። የአስመራ ራዲዮ ግን አሁንም የመንግስቱ አምባገነንነት አገዛዝ ማክተሙን፣ የተለያዩ የጦር ክፍሎች ደግሞ ድጋፍ ስለመስጠታቸው ነው የሚያትተው። ሐሙስ ዕለት በአስመራ የምንገኘው የመፈንቅለ መንግስቱ ሴራ አባሪና ተባባሪዎች በአብዛኛው በድንገተኛ ጥቃት በጥይት እንደተደበደበ ነበር። እኔም የዚሁ ጥቃት ሰለባ ሆንኩኝ። ሀገር መጠበቅና የሀገር ሉዓላዊነትን ለማስጠበቅ ብዙ ከደከሙ ቀደምት ሰዎች መካከል አንዱ ነኝ። ከዚህ ግዙፍ ታሪኬ እኔን ከሚያስወድሰኝና ከሚያስወቅሰኝ ታሪክ ውስጥም ይህ አንዱ ነው። መቼም ለሀገር ከሆነ ምን ይደረጋል? ሀገር ጋሻ መከታ፣ ዋስ ጠበቃ ናት። ያለ ሀገር ምንም ሊሰምር አይችልም። ስልጣን በሉት ዕውቀት፣ ሀብት በሉት ስልጣኔ፣ ሁሉንም መስፈርቱ ሀገርና ሕዝብ ተደላድሎ ሲኖር ነው። እናማ የተሻለ ነገን ለማግኘት ዛሬ ላይ የምንሰራው ስራ ወሳኝነት አለው። ስለ ሀገራችሁ ከመድከም አትስነፉ። ሁሉንም በጠላትነት አትመድቡ። ልበ ሰፊ ሁኑ እንጂ ከሁሉም ጋር የምትላተሙ አትሁኑ። የሚጠፋው ጥፋት ሁሉ የሀገር ወገን አሊያም የአንድ ወቅት ጥፋት አይደለምና የነገዋን ኢትዮጵያ በነጻ መንፈስ በአዲስ ማንነት ተቀበሏት እላለሁ። ሜጀር ጀነራል ደምሴ ቡልቶ ነበር።